ኢየሱስ ያንተ ስም መድኃኒት አለበት። ኢየሱስ፣ ኢየሱስ፣ ከፍ ያደረገ፣ ከፍ ያደረገ ስም አለ። ኢየሱስ፣ ኢየሱስ፣ እንደ ሰማይ ከፍ ያለ ስም አለ። ኢየሱስ፣ ኢየሱስ፣ የዲያብሎስን ቀንበር ሰባሪ ስም አለ። ኢየሱስ፣ ኢየሱስ፣ በጨለማው ላይ ብርሃን ያለኝ ስም አለ።
ሃሌሉያ። ሻሎም፣ ሻሎም፣ ሻሎም። Wow! Share, share አድርጉት። ሻሎም ቅዱሳን እግዚአብሔር ቤተሰቦች። እሰይ። ሃሌሉያ። ሃሌሉያ። እሰይ። እሰይ።
ስለ ማንነት፣ ማንነት ስምህ እንደተጠራህ
አሜን።
እንደዚያው መሆንህ።
ሻሎም፣ ሻሎም፣ ሻሎም።
ሕይወት ሲሉ ሕይወት፣ ኢየሱስ ያንተ ስም እውነተኛ እውነት። ኢየሱስ፣ ኢየሱስ፣ ከፍ ያደረገው፣ ከፍ ያደረገው ስም አለ። ኢየሱስ፣ ኢየሱስ፣ በሰማይ ከፍ ከፍ ያለ ስም አለ።
አሜን። እሰይ። ማራላ ባራ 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 ባራ። እሰይ።
ቀንበር ሰባሪ ስም አለ።
አሜን። እሰይ።
ኢየሱስ፣ ኢየሱስ፣ በጨለማው ላይ ብርሃን የሆነ ስም አለ።
አሜን። ኢየሱስ የተባረከ ይሁን። ሃሌሉያ። የእግዚአብሔር እጅ፣ ሃሌሉያ። መንፈስ ቅዱስ፣ ኦ የእግዚአብሔር ኃይል፣ መንፈስ ቅዱስ፣ ኦራ ባላ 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 ባላ። እሰይ። ኢየሱስ ጌታ ነው። ሃሌሉያ። እሰይ። አሜን። ሻሎም ቅዱሳን የእግዚአብሔር ቤተሰቦች፣ ሃሌሉያ።
በሰልፉ ሜዳ
አሜን፣ አሜን፣ አሜን።
ላይ በውጊያው መንደር ስምህ የጦር ዕቃ የማይበገር የልጆችህ አንገት ቀና የሚልበት ኢየሱስ ያንተ ስም
መዳን አለበት። ኢየሱስ፣ ሃሌሉያ። ኢየሱስ ስሙ ይባረክ። ሃሌሉያ። እሰይ፣ መንፈስ ቅዱስ ስሙ ይባረክ። ሻሎም፣ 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 ሻሎም። ቅዱሳን የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን አደረሳችሁ ለአዲሱ ዓመት። እግዚአብሔር ስም የተባረከ ይሁን። ነቢይት ብርቱካን ነኝ። ጌታ ኢየሱስ ቸር ነው። እግዚአብሔር አምላክ የተባረከ ይሁን በኢየሱስ ክርስቶስ ስምና ስልጣን። እንግዲህ 2015ን አሁን ዛሬ 1 ብለን ይዘናል። እንግዲህ እግዚአብሔር 2015ን እግዚአብሔር አምላክ የሚከብርበት፣ እግዚአብሔር የሚታይበት፣ ክብሩ የሚገለጥበት፣ ለብዙዎቻችን ነገር ጀምረን የምንጨርስበት፣ አገራችንን ኢትዮጵያን እግዚአብሔር አምላክ ሰላም የሚያደርግበት ዓመትና ዘመን እንዲሆን በጌታ በኢየሱስ ክርስቶስ ስም ምኞቴን ከወዲሁ አስተላልፋለሁ፣ እምነቴንም ጭምር። እግዚአብሔር አምላክ በምድራችን ላይ፣ በኢትዮጵያ ላይ እግዚአብሔር አምላክ ሰላሙን፣ ረፍትን ለብዙዎች እግዚአብሔር አምላክ ኃይልንና ጉልበትን እንዲሰጠን በኢየሱስ ስም ጸልያለሁ። እንደ እግዚአብሔር ሴት፣ እንደ እግዚአብሔር ባሪያ፣ እንደ እግዚአብሔር አገልጋይ፣ እንደ ነቢይ በኢየሱስ ክርስቶስ ስም እኔም ለምድሬ ለኢትዮጵያ ሰላሟን በኢየሱስ ስም አውጃለሁ። ክብር ለኢየሱስ ይሁን። አዲስ ነገር የሚሆንላችሁ፣ ሰላምና እረፍት የሚሆንልን፣ ለብዙዎቻችን ወዳሰብነው ነገር ላይ የምንደርስበት፣ ወዳቀድነው ነገር ላይ በኢየሱስ ክርስቶስ ስም ፍጻሜ እንዲያገኝ፣ ሁላችንም ያቀድነው ነገር፣ በእግዚአብሔር ፊት የጻፍነውን ደብዳቤ እግዚአብሔርን እየው፣ በ2015 እቅዴና ፕሮግራሜ ይሄ ይሄ ነው ብለን ዘርዝረን ያሳየነውን ነገር ላይ እግዚአብሔር መልስ እንዲሰጠን፣ መልስ እንዲያመጣልን በኢየሱስ ክርስቶስ ስም 2015 ሁሉ ነገራችን የክንውን ዓመት እንዲሆን፣ የተስፋ ዓመት እንዲሆን፣ የምህረት ዓመት እንዲሆንልን በኢየሱስ ክርስቶስ ስም እንደ እግዚአብሔር ሴት፣ እንደ ነቢይ፣ እግዚአብሔር እንደሚሰማኝ ሴት ሆኜ ዛሬ መልእክቴን ከወዲሁ አስተላልፋለሁኝ። እንኳን አደረሳችሁ። በየትኛውም ዓለም ላይ ያላችሁ ኢትዮጵያን ወገኖቼን ሁሉ፣ ኤርትሪያንን ሁኑ፣ ሁላችሁንም እንኳን አደረሳችሁ ላለው በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። አልፋችሁ የምትሄዱበት፣ እኔ ልክ live ስገባ እግዚአብሔር መንፈስ በልቤ ውስጥ ምን አመጣልኝ? አልፈው የሚሄዱበት ዘመን አለኝ ጌታ። አልፋችሁ የምትሄዱበት፣ እንዳትገደቡ፣ እንዳትያዙ፣ በቃ የመገደብ ዘመን እንዲያበቃ፣ የመያዝ ዘመን እንዲያበቃ፣ አልፋችሁ የምትሄዱበት፣ አልፋችሁ የምትወርሱበት፣ አስባችሁ ከእግዚአብሔር ሰምታችሁ የሚፈጸምላችሁ ዘመን እንዲሆን፣ በቃ ኃይል እንዲኖራችሁ፣ ጉልበት እንዲኖራችሁ፣ ከኢትዮጵያ 2000 ዓመተ ምህረት እስከ 2014 ድረስ ያልሆነላችሁ ነገር ወይንም ደግሞ አስባችሁ ያልተሳካላችሁ ነገር 2015 ላይ ግን ለብዙዎቻችሁ በኢየሱስ ክርስቶስ ስምና ስልጣን ነገራችሁ የሚፈታላችሁ፣ ነገራችሁ የሚለቀቅበት ዘመን እንዲሆን በኢየሱስ ስም እንደ እግዚአብሔር ባሪያ መልእክቴን ከወዲሁ አስተላልፋለሁ። ኢየሱስ ጌታ ነው። ለብዙዎቻችሁ በቃ ተረት ሳይሆን እምነቴን ነግራችኋለሁ። ብዙዎቻችሁ እረፍት እርፍ የምትሉበት፣ ብዙዎቻችሁ አዲስ ክብር የምታዩበት፣ የምታገቡበት፣ ያላገባችሁ፣ ያልወለዳችሁ የምትወልዱበት የመከናወን ዓመት እንዲሆንላችሁ በኢየሱስ ክርስቶስ ስምና ስልጣን ቃሌን በኢየሱስ ስም አየሩ ላይ አውጃለሁ። ልክ የነቢይ ቃል እንደሚሰማ፣ እንደ እግዚአብሔር ሴት እንደምሰማ፣ እግዚአብሔር ያለኝን ቃል ተናግሬ እንደሚፈጸመው ዛሬም ለእናንተ በሕይወታችሁ ላይ ይሄ እንዲሆንላችሁ በኢየሱስ ክርስቶስ ስም አውጃለሁ። ኢየሱስ ጌታ ነው። ሃሌሉያ። በኢየሱስ ክርስቶስ ስም እንደሱ ይሁንላችሁ። እግዚአብሔር ያለኝ ልክ አልፈው የሚሄዱበት ዘመን፣ ሳትገደቡ፣ ሳትያዙ አልፋችሁ የምትሄዱበት ዓመት እንዲሆንላችሁ በኢየሱስ ክርስቶስ ስምና ስልጣን በኢየሱስ ስም መልእክቴን ለእናንተ አስተላልፋለሁ። ክብር ለኢየሱስ ይሁን። ለብዙዎቻችሁ፣ በቃ ለብዙዎቻችሁ ይሄ ነገር በሕይወታችሁ እንዲፈጸም በኢየሱስ ክርስቶስ ስም ተናገርኩኝ። ኢየሱስ ጌታ ነው። ኢየሱስ የተባረከ ይሁን። ሃሌሉያ። ኢየሱስ የእግዚአብሔር ልጅ አንተ ትልቅ ነህ። ኢየሱስ የእግዚአብሔር ልጅ አንተ አዋቂ ነህ። አንተ ኤልሻዳይ ነህ። አንተ አዶናይ ነህ። በኢየሱስ ስም ከዚህ በኋላ በኢየሱስ ክርስቶስ ስም ግድቡ እንዲፈርስ፣ የጠላት እቅድ፣ ጠላት የገደበብን፣ ጠላት መስመር ያሰመረውን መስመር አልፈን እንድንሄድ በኢየሱስ ስም ዛሬ ጸልያለሁ። ኢየሱስ የተባረከ ይሁን። መጽሐፍ ቅዱስ ሲናገር ኢያሱ ምዕራፍ 1 ላይ ቁጥር 5 ላይ እንዲህ የሚል ቃል አለ። ዛሬ ይሄ ቃል ነው ከጠዋት በዚህ ሀገር ማለዳ ከተነሳው ጀምሮ ልቤ ውስጥ ያለ ቃልን ነው በእናንተ ላይ የምናገረው። ክብር ለኢየሱስ ይሁን። በሕይወት እድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ ካንተ ጋር ሆናለሁ፣ አልጥልህም፣ አልተውህም። ለአባቶቻችሁ እሰጣለሁ ብዬ የማልኳትን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞ፣ በርታ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በሕይወትህ እድሜ ሁሉ ሲል፣ በሕይወትህ ማለት ለአንድ ግለሰብ አይደለም የተነገረው፣ ለሁላችንም ነው። በሕይወታችን እድሜ ሁሉ፣ ማንም አይቋቋምህም ካለ ማንም አይቋቋምም ነው። የእግዚአብሔር ቃል ዝም ብሎ ወይ እንደምናውቀው ሰው ቃል አይደለም። የእግዚአብሔር ቃል የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ቃሉን በሆነ አጋጣሚ አይለውጥም። ቃሉን በሆነ አጋጣሚ አይሽርም። እግዚአብሔር ከተናገረ ቃሉ ይፈጸማል። ስለዚህ የእግዚአብሔር ቃል ምን ይላል? በሕይወት እድሜ ሁሉ። በቃ እግዚአብሔር ይህን ቃል ለማን ነው የገባው? ለኢያሱ ቃል ገባለት። ከሙሴ ጋር የነበረው እግዚአብሔር ከኢያሱ ጋር ሊሆን እግዚአብሔር የተስፋ ቃል ሰጠው። አያችሁ፣ የተስፋ ቃል ሰጠው። በቃ ታወርሳለህ አለው። ይሄን ህዝብ ታሻግራለህ አለው። በቃ አሁን ከፊትህ ያለ የምትሻገርበት ምድር አለ። ይሄ ህዝብ ደግሞ የምታሻግረው ሙሴ አይደለም። አሁን ባሪያዬ ሙሴ ሞቷል አለ። አሁን ግን አንተ ነህ የምታሻግረው አለ። አየህ፣ የምታሻግሪው አንቺ ነሽ አለ እግዚአብሔር። Promise ገባ። አሁን በቃ ይሄ ቃል ይፈጸማል አለ። አሁን ጀምሮ መጨንገፍ አይሆንም በህይወታችሁ ወገኖቼ። ጀምራችሁ ያለ መከናወን አትችሉም። በኢየሱስ ክርስቶስ ስም ይሄን ቃል ዛሬ ይህን word በእናንተ ላይ አወጣለሁኝ። በኢየሱስ ስም ያለ መከናወን አይቻልም። በኢየሱስ ስም አይቻልም። ከዚህ ምሽት ጀምሮ ነው የምነግራችሁ። ከዚህ ሰዓት ጀምሮ ነው የምነግራችሁ ወገኖቼ። በኢየሱስ ስም ጭንገፋ ከህይወታችሁ እንዲመታ፣ በቃ ያለ መከናወን ከህይወታችሁ እንዲመታ፣ የምድሬ የኢትዮጵያ ጭንገፋ በኢየሱስ ስም ከምድሪቱ ላይ እንዲመታ፣ በቃ ወገኖቼ ዛሬ አሜን ብሎ ለተስማማ ሰው በኢየሱስ ስም ይሆንላቸዋል ነው የምነግራችሁ። በኢየሱስ ክርስቶስ ማለት እግዚአብሔር ቃሉን እኮ ነው የሚልከው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቃሉን ላከ ፈወሳቸው ይላል። አያችሁ፣ ቃሉን ልኮ እግዚአብሔር ይፈውሳል። ክብር ለኢየሱስ ይሁን። ቃሉን ላከ ፈወሳቸው፣ ከመከራም ስጋት አዳናቸው ይላል። በቃ ቃል ከወጣ ከመከራ ስጋት እንድናለን። ካለው ከመከራ ከጭንቁ I know ብዙ ነገር ሊኖር ይችላል። የምንሰማው ነገር ተስፋ ያስቆርጣል። የምንሰማው ነገር ያስፈራራል። ያለው ነገር ምናምን የሚታይ ከምንሰማው የምናየው ነገር ሊኖር ይችላል። ከዛ ግን ያለፈ ተስፋ አለ። ክብር ለኢየሱስ ይሁን። ከዛ ያለፈ ረፍት አለ። ከዛ ያለፈ የእግዚአብሔር ታሪክ አለ። የእግዚአብሔር ኪዳን አለ። እግዚአብሔር እኮ ወገኖቼ ለሕዝቅኤል መጥቶ ለደረቁ አጥንቶች ትንቢት ተናገር አለው። አያችሁ፣ ተስፋ በሌለበት፣ ተስፋ በተቆረጠበት ነገር ላይ ግን ሂደህ ምን ተናገር አለው? ትንቢት ተናገርባቸው አለው። አየህ፣ ተስፋ የለም እኮ አያችሁ፣ እነዚህ ሰዎች አጥንቶች፣ የእስራኤል አጥንቶች ደርቀዋል፣ በቃ ተበታትነዋል። ለነዚህ ለደረቁ አጥንቶች ትንቢትን ምን በል አለው? ተናገር አለው። እግዚአብሔር መጣና ለደረቁ አጥንቶች፣ ተስፋ ለተቆረጠላቸው፣ ለተሟጠጠ ነገር እግዚአብሔር ትንቢቱን ቃል አወጣ። አያችሁ፣ ከዛ ምን አላቸው? እናንተ አላቸው የደረቃችሁ አጥንቶች ሆይ አላቸው። በቃ ቃል ወጣ። የእግዚአብሔርን ቃል ስሙ አላቸው። በህይወት ትኖራላችሁ አላቸው። በቃ ተስፋ በሌለበት ነገር ላይ ተስፋ መለምለም ጀመረ። በደረቀ በሞተ ነገር ላይ እግዚአብሔር ተስፋውን መስጠት ጀመረ። ወገኖች፣ በተዘጋው ነገር ላይ እግዚአብሔር መጥቶ ሰላም ለእናንተ ይሁን ብሎ ይመጣል። አሜን። ኢየሱስ ይባረክ። ዛሬ ይህን ቃል ነው ወደ ልብ የመጣ ወገኖቼ። በቃ የለም በተባለ ነገር ላይ፣ አበቃ በተባለ ነገር ላይ፣ ሞተ ባላችሁት፣ በደመደማችሁት ነገር ላይ ዛሬ እግዚአብሔር አምላክ ትእዛዙን ወደ እናንተ ያመጣል። ዛሬ ረፍቱን እግዚአብሔር ወደ እናንተ ያመጣል። ምንድን ያላችሁበት ሁኔታ? ምንድን ያለሽበት ሁኔታ? ምንድን ነው የኔ ወንድም ያለህበት ሁኔታ? ዛሬ በአዲስ ተስፋ በአዲስ መንፈስ እነግራችኋለሁ በኢየሱስ ክርስቶስ ስምና ስልጣን። በቃ በደረቀው፣ በሞተው፣ ተስፋ በተቆረጠው ነገር ላይ እግዚአብሔር አምላክ እስትንፋስ ይዘራበታል፣ እፍ ይልበታል። እግዚአብሔር በቃ ለእነዚህ ለደረቁ አጥንቶች የታዘዘው ትእዛዝ ይሄ ነበር። አያችሁ፣ ለደረቀው፣ ለሞተው፣ ተስፋ ለተቆረጠበት ነገር እግዚአብሔር ኪዳን ይዞ መሞት አይቻልም አላቸው። አይ፣ ቃል ያለው ሰው አይሞትም ዝም ብሎ። ቃል ያለው ሰው ዝም ብሎ አይጠፋም ወገኖቼ። ቃል ኪዳን ነበራቸው እነዚህ ሰዎች። ስለዚህ እግዚአብሔር አምላክ ምን አደረገ? ቃል ኪዳን ላላቸው ሰዎች እግዚአብሔር አምላክ እንደገና ተስፋ ሰጣቸው። እንደገና ሌላ ህይወት ዘራላቸው። ቃል፣ ሃሌሉያ! ቃል አያችሁ፣ የሞቱ እኮ ሰዎች ናቸው። የደረቁ እኮ ሰዎች ናቸው። ተስፋ እኮ የላቸውም። የሚሰማው፣ የሚባለው፣ የሚወራው እኮ በቃ ምንም እኮ ተስፋ ላይሰጥ ይችላል። ግን ተስፋ በሌለበት ነገር ላይ እግዚአብሔር መጣና ሕዝቅኤል አለው፣ አቤት፣ እነዚህ የደረቁ አጥንቶች በህይወት ይኖራሉ አለው።
ጌታ እግዚአብሔር አንተ ምን ትላለህ አለው። ታውቃለህ አለው። አየህ፣ ታውቃለህ፣ ጌታ እግዚአብሔር አንተ ታውቃለህ አለ። ክብር ለኢየሱስ ይሁን። ስለዚህ አሁን አለ እነዚህ ኪዳን ይዘው መጥፋት አይችሉም አለ። ኪዳን ያለው ሰው አይጠፋም ወገኖቼ። ቃል ያለው ሰው አይሞትም በኢየሱስ ስም። ቃል ኪዳን ኖሯችሁ፣ ኪዳን ኖሯችሁ በቤታችሁ ውስጥ ተቀምጣችሁ የምታለቅሱ ወገኖቼ ዛሬ ካላችሁ ኪዳን ይዛችሁ በኢየሱስ ክርስቶስ ስም አትጠፉም። እግዚአብሔር ምን አለ? ቃል አወጣላቸው። በቃ ሕዝቅኤል አለው፣ አቤት ለነዚህ ተስፋቸው ለተቆረጠ፣ ለተሟጠጠ፣ እነዚህ ኪዳን ይዘው በምድረ በዳ በሸለቆ ስላሉ ሰዎች፣ በባቢሎን ምድር ላሉ ሰዎች ቃል አውጣላቸው አለው። አየህ፣ እናንተ የደረቃችሁ አጥንቶች ሆይ በሕይወት ኑሩ አላቸው። እግዚአብሔር መጣና አየህ፣ ተስፋ በሌለበት ነገር ላይ እግዚአብሔር ተስፋ መስጠት ይችላል። በባዶ ነገር ላይ እግዚአብሔር ተአምር ማድረግ ይችላል። በተዘጋ ማህፀን ውስጥ እግዚአብሔር ድንቅ ነገር ማድረግ ይችላል። በሞተ ነገር ላይ እግዚአብሔር ሕይወትን መስጠት ይችላል። እግዚአብሔር አምላክ ድንቅ ማድረግ ይችላል። እግዚአብሔር አምላክ ተአምር፣ የተአምራት ሁሉ አምላክ ነው። ወገኖች፣ የኔና የእናንተ ነገር በእግዚአብሔር ዓይን ሲታይ ቀላል ነው። ኢየሱስ የእግዚአብሔር ልጅ ጌታ ነው። በቃ እግዚአብሔር ቃሉን ላከ ዛሬ። ሃሌሉያ፣ አሜን፣ ሃሌሉያ። ዛሬ ወገኖቼ በቃ እነዚህ በቃ ተስፋ ቆርጠው ለተቀመጡ ሰዎች አያችሁ፣ ከጉድጓዳቸው ከገቡበት እግዚአብሔር ተስፋውን ቃል ሲሰጣቸው ወጡ። ክብር ለኢየሱስ ይሁን። ዛሬ በሕይወታችሁ ውስጥ የተአምር ያገኛችኋል። ኢየሱስ ጌታ ነው። ዛሬ ይሄ ተአምር ያገኛችኋል። በእውነት ይሄ እግዚአብሔር ድንቅ ጣቱ ያገኛችኋል። ምክንያቱም እግዚአብሔር አምላክ የተአምራት አምላክ ስለሆነ ነው። ሃሌሉያ። ዛሬ ይሄ ተአምራት በሕይወታችሁ ይሆናል። ይሄ ተአምራት ዛሬ ያገኛችኋል። ይሄ ድንቅ ያገኛችኋል። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እንደገና ይመጣል ወደ እናንተ ወገኖቼ። ሃሌሉያ፣ ሃሌሉያ። እንደዚህ አለ እግዚአብሔር መጣና እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ስለዚህም ትንቢት ተናገር እንዲህም በላቸው አለኝ። ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ አለ። ሃሌሉያ። እኔ እግዚአብሔር አለ መቃብራችሁን ከፍተዋለሁ አለ፣ ከመቃብራችሁም አወጣችኋለሁኝ አለ። እግዚአብሔር መጥቶ የተስፋ ቃል ሰጣቸው። ተስፋ ለቆረጡ ሰዎች፣ ነገራቸው ለተደመደመ ሰዎች እግዚአብሔር ተስፋ ይዞ መጣ። በቃ ተስፋ ሰጠ። እግዚአብሔር የታመነ ነው። ተስፋ የሰጠ የታመነ ነው አለች ሳራ። ተስፋ የሰጠ እሱ የታመነ ነው አለች። ክብር ለኢየሱስ ይሁን። ዛሬ በእውነት ነግራችኋለሁ፣ በግል ነግራችኋለሁ፣ ባላችሁበት ሁኔታ ሆናችሁ ነግራችኋለሁ። ለብዙዎቻችሁ ተስፋ እንዳትቆርጡ። ተስፋ የሚያስቆርጥ ነገር ብዙ ነገር ሊኖር ይችላል፣ ግን ተስፋ አትቁረጡ። እግዚአብሔር ምን ብሎሻል? እግዚአብሔር ምን ብሎኛል? እግዚአብሔር ምን ብሎሃል የኔ ወንድም? እግዚአብሔር የኔ እህት ምን ብሎሻል? እግዚአብሔር የኔ ወንድም ምን ብሎሃል? የኔ እህት ምን ብሎሻል? ዛሬ እግዚአብሔር ያለሽን የተስፋውን ቃል በሕይወታችሁ ማወጅ ጀምሩ። ክብር ለኢየሱስ ይሁን። በእውነት በማገለግልበት በዚህ ሀገር አሜሪካን አሁን ነገሮቼን በእውነት እያጠናቀቅኩ ነው። ጌታ ኢየሱስ ይረዳኛል። እግዚአብሔር አምላክ በዚህ ሰሞን ውስጥ አንድ አገልግሎት ነበረኝ በሂውስተን ኦሃዮ። ክብር ለኢየሱስ ይሁን። በዛ ኮሎምቦስ የሚባል ሀገር ላይ አገልግሎት ነበረኝ። በጣም የብዙ ሰዎች ይጽናኑ ነበር። እውር እውር ይበራ ነበረ። ሰዎች በተስፋ ይሞሉ ነበረ። የእግዚአብሔር ጸጋ flow ያደርግ ነበረ። በአንካሳ እንደዚህ ዱላ ይዘው የመጡ ሰዎች ይጥሉ ነበር። እግዚአብሔር አምላክ ደግሞ ለምድሪቱ ድምፅ ያመጣ ነበር። በእውነት ሰሞኑን እንለቀዋለን። እግዚአብሔር የተናገረው ቃል ነበረ። እዚህ ሀገር ላይ ሊሆን የሚችለውን፣ በምድሪቱ ላይ ሊሆን የሚችለውን እግዚአብሔር አምላክ ውጭ ሀገር ላይ ኢትዮጵያ ቢሆን ውጪ እግዚአብሔር አምላክ ያሳየኛል ብዬ የምናገረው ቃል ነበር። በጣም ነው የገረመኝና አንድ ትልቅ ሰው ሲሞት አያለሁኝ፣ ሆስፒታል ገብቶ ሲሞት አያለሁኝ፣ ትልቅ የሀገር መሪ ብሎ እግዚአብሔር ሲናገር፣ እግዚአብሔር አምላክ ደግሞ ያ ነገር ሲፈጸም አይተን በጣም ገረመን። በብዙ ሺህ ሰዎች ፊት ነው ይሄ መልእክት የመጣው የነበረው። ክብር ለኢየሱስ ይሁን እና እግዚአብሔር አምላክ የተናገረውን ለነቢያቱ ሳይናገር እግዚአብሔር በዘመናት ምንም አያደርግም። ብዙ ሰዎች እየጻፉልኝ ነበረ። እዚህ ኮሎምቦስ የሚኖሩ ወገኖቼ ጥሩ ቅን ቅን ሰዎች፣ መመስከር የሚችሉ ሰዎች ሲመሰክሩ ነበረ። እየጻፉልኝም ነበረ ይሄንን የምስክርነታቸውን። ክብር ለኢየሱስ ይሁን። እንደው አንዱ ከመሰከረው ነገር አንዱን ቃል ላንብበው። የጌታ ኢየሱስ ሰላም ለቤተሰቦች ሁሉ ይሁን። እህቴ ነቢይት አገልግሎት በፌስቡክም ይሁን በዩቲዩብ መከታተል ከጀመርኩበት ቀን ጀምሮ ቅንጣትም ተጠራጥሬ አላውቅም። እድሉን አግኝቼ ምኞቴም ተሳክቶልኝ ከቤቴ በ1 ማይልስ በተደረገው ኮንፈረንስ ላይ ባለፈው ሳምንት እኛ ጋር ኮሎምቦስ ኦሃዮ ስታገለግል ትልቅ ሰው ሆስፒታል ገብቶ ይሞታል፣ ግን ስሙን አልጠቅስም ብላ ተነበየች፣ ተፈጸመ። ለእህቴ ብርቱካን እግዚአብሔር እጅግ አድርጌ አመሰግናለሁ። ሁልጊዜም ሰላምና ጤና በኢየሱስ ስም እመኛለሁ። ብዙ ሰዎች ናቸው text ኣቸውን ያደረጉት። እኛም በቅርብ ቀን ደግሞ እግዚአብሔር ያደረገውን ነገር እግዚአብሔር ሳይናገር እንደማያደርግ፣ ለነቢያቱ ሳይናገር እግዚአብሔር እንደማያደርግ ይህን እንዲያውቅ ብዙ ሰዎችም እግዚአብሔር እምነታቸውም እንዲጠነክር በቅርብ ቀንም ይሄንን እንለቃለን። ክብር ለኢየሱስ ይሁን። በኢየሱስ ክርስቶስ ስም ሁሉም ሀገር ላይ በቃ እግዚአብሔር አምላክ ከዚህ በኋላ ኢትዮጵያ ለምትባል ሀገር ነው ምህረትን እግዚአብሔር እንዲያደርግ። አሜን። ትግራይ ሀገር የምትሆንበት፣ ሰላም የምትሆንበት ምናምን፣ አዎ ጌታ ያደርጋል። ሁሉንም እግዚአብሔር አምላክ ከዚህ በኋላ ይቆጣጠራል። እግዚአብሔር control ያደርጋቸዋል። አገር መሪዎቹን ይሁን እግዚአብሔር አምላክ በቃ መንፈስ ቅዱስ ጣልቃ ይገባል። ጌታችን ሀገርም ሰላም ያደርጋል። እያንዳንዱን እግዚአብሔር አምላክ እጁን ይዘረጋል። በእውነት እኔ ተስፋ አደርጋለሁ። በምድሬ ተስፋ አደርጋለሁ። በሀገሬ ተስፋ አደርጋለሁ። እግዚአብሔር አምላክ በቃ እንዲል በቃ ምሕረት እንዲያደርግልን እግዚአብሔር 2015 ላይ እግዚአብሔር ድንቅ ነገር እንዲያደርግ እኔም ራሴ በእግዚአብሔር ፊት ይሄንን ተስፋ አደርጋለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ሃሌሉያ። እግዚአብሔር አምላክ የተስፋውን ቃል ዛሬ ለእኔና ለእናንተ ልኮልናል። ወገኖቼ፣ አታፍሪም ካለ፣ አታፍሪምና አትፍሪ ካለ እግዚአብሔር አለ ነው። በቃ እግዚአብሔር ሰው አይደለም ወገኖች፣ ሀሳቡን በሆነ ምክንያት አይቀያየርም። በሆነ አስቦበት አስቦበት የሚሞት ሰው እኮ ከባድ እኮ ነው ወገኖች። አስበንበት ጥሩ ለመስራት እኮ አስበን አይ ነገር እንዴት ይሆናል ልባችን ሞልቶ ለማድረግ ተዘጋጅተን ይሄ ነገርስ እንዲህ ቢሆን እንደዛ ባይሆን ብሎ ሰይጣን በአይምሯችን ላይ ብዙ ነገር አምጥቶ እንዳናደርግ ሀሳባችን እንድንቀይር ያደርጋል። እግዚአብሔር ግን ከተናገረ ሀሳቡን አይቀይርም። ወገኖች፣ እኔ እግዚአብሔርን አምነዋለሁ። እግዚአብሔር ካለ ሀሳቡን አይቀይርም። እግዚአብሔር ከተናገረ ሀሳቡን አይቀይርም። በቃ እግዚአብሔር አምላክ እግዚአብሔር ነው። እግዚአብሔር የሚቀና አምላክ አይደለም በእኛ ስኬት። እግዚአብሔር የሚበሳጭ አምላክ አይደለም። እግዚአብሔር ይሁን ካለልን ሁሉ ነገር ይሁን ብሎ የሚል አምላክ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። ዛሬ በህይወታችሁ ውስጥ በእውነት ነግራችኋለሁ። ተስፋ በቃ የለም ባላችሁበት ነገር ላይ 2015 ላይ ግን በግል በእያንዳንዳችሁ ተስፋችሁ እንዲለመልም በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ኢየሱስ ጌታ ነው። ቃል አወጣለሁ። ዛሬ እንደ እግዚአብሔር ባሪያ በእናንተ ላይ እናገርባቸዋለሁ ወገኖቼ፣ በኢየሱስ ክርስቶስ ስምና ስልጣን ከጫፍ እስከ ጫፍ፣ ከሰሜን፣ ደቡብ፣ ምስራቅ፣ ምዕራቡ ላይ ሁሉ የሰላም ንፋስ እንዲነፍስ፣ ከዚህ በኋላ እግዚአብሔር በምድራችን ላይ መታየት እንዲጀምር፣ እርስ በርስ ሰው መፈቃቀር እንዲጀምር፣ በቃ እግዚአብሔር አምላክ በቃ ረፍትንና ሰላምን እንዲሰጥ፣ በምድሪቱ ላይ እግዚአብሔር እጁን እንዲያውለበልብ፣ ሰላሙን እንዲያመጣ በኢየሱስ ክርስቶስ ስምና ስልጣን 2015 ላይ የእግዚአብሔር ክብር፣ የእግዚአብሔር ቃል፣ የእግዚአብሔር ሕልውና፣ የእግዚአብሔር ተስፋ በኢየሱስ ስም በሕይወታችሁ ላይ ይሁን። ጤንነት ቢሆን፣ የታመማችሁ ሰዎች ብትኖሩ በቃ 2014 ላይ ታማችሁ ያላችሁ ሰዎች ሆናችሁ አሁን 2015 ላይ የተሻገራችሁ ሰዎች ከዚህን ሰዓት ጀምሮ እናንተም ጤንነታችሁ በኢየሱስ ስም አሁን ሰላማችሁ ይመለስ። የተኛችሁ ሆስፒታል ተነሱ፣ አሁን በኢየሱስ ስም ተመላለሱ፣ እንዳትተኙ ከዚህ በኋላ ፈውስ በላያችሁ ላይ ይሁን። አሁን በኢየሱስ ስም የኔ ተነሽ ሆስፒታል፣ አሁን በሆስፒታል እያላችሁ የምታዩኝ ሰዎች ካላችሁ በኢየሱስ ስም ተነሱ፣ ተንቀሳቀሱ። አሁን በኢየሱስ ስም እላያችሁ ላይ የሞትን መንፈስ ስበሩ። የእግዚአብሔርን ተስፋ በላያችሁ ላይ አውጁ። አሁን አውጁ ወገኖቼ፣ አውጁ። በቃ አልሞትም በህይወት እኖራለሁ እያላችሁ ተናገሩ። ተንቀሳቀስ የኔ ወንድም፣ አሁን መንቀሳቀስ አልችልም፣ ወገቤን አሞኛል፣ እግሬን አሞኛል የምትሉ ሰዎች ዛሬ እጅ እንዳትሰጡ ተንቀሳቀሱ። በኢየሱስ ክርስቶስ ስምና ስልጣን በኢየሱስ ስም ተነሱ። አሁን ጨጓራ በሽታ ይሁን የትኛውም ነገር አሁን ከዚህን ሰዓት ጀምሮ በኢየሱስ ስም ማክሰኞ ፈተና ላይ በኢየሱስ ስም በፈተናክ ላይ የእግዚአብሔር እጅ አልፏል። አሁን የእግዚአብሔር ተአምራት አልፏል። አሁን የእግዚአብሔር ጣት አልፏል። አሁን ለነገራችሁ እግዚአብሔር መልስ ሆኗል። አሁን ነው የምነግራችሁ በኢየሱስ ስም ይህን ቃል ውሰዱ። በኢየሱስ ስም አልፋችሁ ትሄዳላችሁ። አልፎ መሄድ ይሆንላችኋል። አልፋችሁ ትሄዳላችሁ። እኔ በበኩሌ አልፌ እሄዳለሁ፣ አልቆምም በኢየሱስ ስም። ሰይጣን ሊያስቆመኝ ቢፈልግ፣ የስጋ ሀሳብ ሊያስቆመኝ፣ ክፉዎች ሊያስቆመኝ ቢያስቡ በኢየሱስም አልቆምም፣ እሄዳለሁ፣ አልፋለሁ፣ እከናወናለሁ፣ እወርሳለሁ። ክብር ለኢየሱስ ይሁን። በኢየሱስ ክርስቶስ ጠላቶች እያዩ፣ ክፉ ሰዎች እያዩ፣ ዲያብሎስ እያየ shine እያደረግኩኝ እያበራው መሄድ ጀምራለሁ። ክብር ለኢየሱስ ይሁን። በጣም ቀናተኛ ሰዎች እንኳን እያዩን ከዚህ በኋላ shine እናደርጋለን። ክፉዎች እያዩ በኢየሱስ ስም የኛ ብርሃናችንን ማየት ይጀምራሉ። ክብር ለኢየሱስ ይሁን። ሃሌሉያ! እውነት ደስ አለኝ፣ ተስፋ አደረግኩ። ክብር ለኢየሱስ ይሁን። ከዚህ ሰዓት ጀምሮ ነው የምነግራችሁ በኢየሱስ ስም እናንተንም ይሄ መንፈስ ያገኛችኋል። ቀጠሮ የተቀጠረላችሁ፣ አታልፊም አታልፍም የተባለ በኢየሱስ ክርስቶስ በስልክ እንኳን ሰዎች ተደዋውለው የእናንተን ነገር ሊያዘጉባችሁ፣ የእናንተን ነገር ሊይዙባችሁ በወጡባቸው ሰዎች ላይ እናንተ ግን አልፋችሁ መሄድ ይሆንላችኋል። ለነሱ ድካም፣ ለነሱ ውድቀት፣ ለነሱ መሰናከል ይሆናል። እናንተ ግን በኢየሱስ ስም አልፋችሁ ትሄዳላችሁ። ልቤ ውስጥ ዛሬ ያለው ርዕሴ ጌታ ምን ልበል ስል ርዕሱን አልፋችሁ ትሄዳላችሁ። በእውነት መንፈስ ቅዱስ ያለኝ ቃል ነው። አልፋችሁ ትሄዳላችሁ በያቸው አለኝ ጌታ። እንዴት ነው? ከየት ነው? ወዴት ነው የምታልፉት? አላቅም። አልፋችሁ ግን ትሄዳላችሁ። ለክብር ትሄዳላችሁ፣ ለውርደት አይደለም። ለመጎናጸፍ ትሄዳላችሁ በኢየሱስ ስም። እስቲ ዛሬ እንዲህ ብላችሁ ጻፉልኝ፣ አልፌ ሄዳለሁ በሉ እስኪ። አልፌ ሄዳለሁ እያላችሁ ጻፉ እስቲ። ዛሬ አልፌ እሄዳለሁ፣ አልፌ እሄዳለሁ። ክብር ለኢየሱስ ይሁን። አልፋችሁ መሄድ እንዲሆንላችሁ አልፋችሁ፣ ሃሌሉያ። እስቲ አልፌ እሄዳለሁ እያላችሁ ጻፉ ወገኖቼ። አልፌ እሄዳለሁ። የሚያሳልፍ ነገር በሌለበት እኮ ነው። የሚያሳልፍሽ ነገር በሌለበት አልፈሽ ግን የኔ ትሄጃለሽ። አልፈ ግን የኔ ወንድም ትሄዳለህ። አልፌ እኔ እሄዳለሁ፣ አምናለሁ። እኔ እንደዚህ አይነት ቃል ሳመጣ ለእናንተ ብቻ አይደለም፣ እኔም አምኜ እቀበላለሁ። ምክንያቱም እዚህ ጋር የሚናገረው መንፈስ ቅዱስ ስለሆነ፣ የሚያወራው ኢየሱስ ስለሆነ እኔ ይሄንን አምናለሁ። ከዚህ በኋላ አልፌ እሄዳለሁ እያላችሁ አውጁ እስኪ። Yes፣ አልፌ እሄዳለሁ፣ እወርሳለሁ፣ እከናወናለሁ። ከዚህ በኋላ ተሻግሬያለሁ። ሃሌሉያ! አልፌ እሄዳለሁ። በእውነት በጌታ ፊት ነው የምነግራችሁ ዛሬ። ጌታ ምን ልበላቸው ስለው አልፋችሁ ትሄዳላችሁ። ይህም ብቻ ጽፌ ባቆም በራሱ እግዚአብሔር አምላክ በዚህ አልፏል። አልፋችሁ ትሄዳላችሁ በያቸው አለኝ ጌታ። ጌታ ምስክሬ። በቃ መንፈስ ቅዱስን ሰማሁት፣ ሰማሁት። አልፌ ሄዳለሁ ብላችሁ አውጁ። በማወጅ ነው ወገኖቼ። አብርሃም እኮ እንደዚህ ያለ፣ እኔ አብርሃም ነኝ የብዙዎች አባት ነኝ ብሎ ማወጅ ሲጀምር፣ መናገር ሲጀምር መውረስ ጀመር። አያችሁ፣ የሳራ ማህፀን ልጅ መጸነስ ጀመር። በማወጅ በመናገር መውረስ ይቻላል፣ መውረስ ይቻላል። በቃ አልፌ ሄዳለሁ፣ እወርሳለሁ፣ እከናወናለሁ ብላችሁ ካወጃችሁ ዛሬ አልፎ የመሄድ፣ የመውረስ፣ የመከናወን፣ በቃ ይሄ ዘመን እግዚአብሔር እንደሱ አልፌ ሄዳለሁ። በቃ እኔ አልፌ ሄዳለሁ። አልፋችሁ ትሄዳላችሁ። በኢየሱስ ስም አትቆሙም እኮ ነው ምነግርህ የኔ ወንድም፣ የኔ እህት አትቆሚም። አልፌ ሄዳለሁ ብላችሁ አውጁ። ከዚህ በኋላ ተሻግሬያለሁ፣ አልፌ እሄዳለሁ። በቃ አልፌ እሄዳለሁ። ምን ልበላቸው ስለው ጌታ አልፋችሁ ትሄዳላችሁ በያቸው አለኝ እግዚአብሔር አምላክ። አልፎ የመሄድ፣ የመከናወን፣ አልፋችሁ ሄዳችሁ የመውረስ፣ አታልፍም የሚል ነገር እንኳን ቢኖር እግዚአብሔር አልፌ እሄዳለሁ ስትል መብትህ ይጠበቃል በእግዚአብሔር ዘንድ። አልፈህ ትሄዳለህ። በማወጅ በመውረስ ትችላለህ። ወገኖቼ፣ የሚያስፈራራ እያለ፣ የሚያስደነግጥ እያለ አልፋችሁ የመሄድ ዓመታችሁ በኢየሱስ ክርስቶስ ስም ይሆንላችኋል። አልፋችሁ የመሄድ፣ አልፋችሁ የመሻገር፣ ሄዳችሁ የመውረስ፣ የድህነት የቀንበርን እግዚአብሔር እየሰበረ፣ የመያዝን ዘመን እግዚአብሔር እየሰበረ፣ ዳዊት ሲናገር ክፉዎች አስጨናቂ ጠላቶቼ አለ። ሃሌሉያ። ስጋዬን ይበሉ ዘንድ በቀረቡ ጊዜ አለ እነሱ ተሰነካክለው ወደቁ እኮ ነው። እኔ ግን አልፌ ሄድኩ አለ። በቃ ክፉዎች አስጨናቂ አለ ጠላቶቼ እኮ ነው የሚለው። እኔ አይደለሁም ያለው፣ እግዚአብሔር እኮ ነው የሚለው። መጽሐፍ ቅዱስ ላይ የተጻፈውን ነው። ክፉዎች አለ፣ አስጨናቂዎች፣ ክፉዎች ናቸው፣ አስጨናቂ ናቸው። ጠላት ክፉ ነው፣ አስጨናቂ ነው። ክፉዎች አስጨናቂ ጠላቶቼ ስጋዬን አለ፣ ይህን ስጋዬን አለ ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ምን አሉ? ወደቁ አለ። ሃሌሉያ። ምክንያቱም እግዚአብሔር ታልፋለህ ካለ፣ እግዚአብሔር ትሻገሪያለሽ ካለ ዝም ብሎ መቅረት አይቻልም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ እንደሱ ነው። በቃ እግዚአብሔር አምላክ ከፍ አድርጎኛል። ባይገርማችሁ በመንፈስ ቅዱስ ኃይል ከፍ ብያለሁ። ሰሞኑን ያገኘኝ የእግዚአብሔር ቅባት ከባድ ነው ወገኖቼ። ከባድ ቅባት አግኝቶኛል። ከባድ ህልውና አግኝቶኛል። ስቆም መድረክ ላይ የእግዚአብሔር ህልውና ይመጣል። ስቆም ስናገር የእግዚአብሔር መንፈስ ይመጣል። እግዚአብሔር ከኔ ጋር በክብሩ ሲቆም አየዋለሁ። እግዚአብሔር ከአንደበቴ ጋር አለ። እግዚአብሔር ሲሰራ አውቀዋለሁ። ክብር ለኢየሱስ ይሁን። አለ። አልፌ እሄዳለሁ። ሃሌሉያ። አልፌ እሄዳለሁ። አልፌ እሄዳለሁ። እግዚአብሔር አምላክ ከብዶኛል። መንፈስ ቅዱስ በላዬ ላይ በክብር አለ። ሃሌሉያ። ይውለዱ ስል እግዚአብሔር ካፌ ጋር ይሰራል። ይወልዳሉ። ዓይን ይብራ በኢየሱስ ስም በይ ሲለኝ ጌታ ዓይን ይብራ ብዬ ስናገር ዓይን ይከፈታል። ወገኖቼ፣ እግዚአብሔር አምላክ ከኔ ጋር አለ። አያለሁኝ። ሲሞት አለው። ሆስፒታል ገብቶ ተኝቶ ታዋቂ ትልቅ ሰው ሆስፒታል ይገባል ይሞታል ስል እግዚአብሔር የዓለምን ሚስጥር መንፈስ ቅዱስ ይገልጥልኛል። ሃሌሉያ። Yes፣ የእግዚአብሔር እጅ አለ። አንዳንዴ ሰዎች እኮ ባይቀኑ እንዳይገርማችሁ፣ እንዴት ነው ለእሷ የሚገለጠው እንዴት ነው ብለው ምናምን የሚቀኑ መዓት እኮ አሉ። ምን ያህል መቅናት ምን ትርጉም አለው? እግዚአብሔር አምላክ ሃሌሉያ፣ ኢየሱስ ይባረክ። መጥቶብኛል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። ወገኖች እንሄዳለን። አልፌ እሄዳለሁ። አልፌ ቁጭ ብላ እሷ እያየችኝ፣ ቁጭ ብሎ እሱ እያየኝ፣ እኔ ግን አልፌ እሄዳለሁ። ኢየሱስ ይባረክ። አልገደብም። ልጆቼ አልፈው ይሄዳሉ። እኔ አልፌ እሄዳለሁ። በኢየሱስ ስም አልፌ እሄዳለሁ። ቤተሰቤ አልፎ ይሄዳል። እናንተ አልፋችሁ ትሄዳላችሁ። ልጆቻችሁ አልፈው ይሄዳሉ። ቤተሰቦቻችሁ አልፈው ይሄዳሉ። በኢየሱስ ስም shine የምታደርጉበት ዘመን፣ ሃሌሉያ። በግላችሁ በኢየሱስ ስም አውጁ። አልፌ እሄዳለሁ ብላችሁ አውጁ። አልፌ እሄዳለሁ። አልፌ እሄዳለሁ። የኔ የእግዚአብሔር ሴት በጣም ተጨንቄያለሁ፣ ጸልይልኝ። ዛሬ የኔ አውጂ በላይሽ ላይ በቃ የጭንቀትን መንፈስ ከአንቺ ላይ አስነሺ በኢየሱስ ስም። በቃ ከዚህ በኋላ ጭንቀት በህይወቴ አይሆንም። በቃ ፍርሃት በህይወቴ አይኖርም። I know ብዙ የሚያስጨንቅሽ ነገር ሊኖር ይችላል። ብዙ የሚያስፈራሽ ነገር ሊኖር ይችላል። የጠላት አዋጅ ሊኖር ይችላል። ጠላት እየመጣ በጆሮሽ ላይ እየነገረሽ ሊሆን ይችላል። ዛሬ ግን ይህን እንደዚህ ብለሽ ጻፊ። የኔ አልፌ እሄዳለሁ፣ አልፌ እሄዳለሁ። እኔ ስንት ነገር ነው አልፌ የሄድኩት ወገኖቼ። አገልግሎት ከጀመርኩኝ ጀምሮ በብዙ በብዙ ነገር ጠላት ሊያስቆመኝ ያልሞከረው ሙከራ የለም። እግዚአብሔር ግን አልፈሽ ትሄጃለሽ ስላለኝ አልፌ ሄጃለሁ። ነገሬ ሁሉ ተከናውኗል። ባይገርማችሁ እግዚአብሔር ነገሬን አከናወነልኝ። እሰይ ኢየሱስ ሃሌሉያ! ተከናወነ። በቃ አውጁ በላያችሁ ላይ። እግዚአብሔር አምላክ ስታውጁ ነገራችሁ መሆን ይጀምራል። ስታውጁ ነገራችሁ መለቀቅ ይጀምራል። አልፌ እሄዳለሁ። የእግዚአብሔር ነቢይ ነኝ፣ አገልጋይ ነኝ። እግዚአብሔር አምላክ ይጠቀምብኛል። ሳልጠራው የጠራኝ፣ ሳልፈልገው የፈለገኝ እግዚአብሔር፣ ክብር ለኢየሱስ ይሁን። በጣም የሚደንቀኝ ሁሌ በዘመኔ ኢየሱስ ነው።
ሳልፈልገው የፈለገኝ፣ ይቅርታ፣ ሳልወደው የወደደኝ፣ ሳልጠራው የጠራኝ፣ ሳልመርጠው የመረጠኝ እግዚአብሔር፣ ቀባኝ ሳልለው የቀባኝ እግዚአብሔር ድንቅን እየሰራ ነው። እግዚአብሔር እኔም እያስደሰተኝ ነው። ክብር ለኢየሱስ ይሁን። በህይወቴ ሙሉ ጌታዬን አየሁት፣ ኢየሱስን አየሁት። ወይኔ ሰው ኖሮኝ ጌታ ባይኖረኝ ኖሮ ምን ይጠቅመኝ ነበር ወገኖቼ። ጌታ ስላለኝ ደስ ይለኛል። ጌታ ኖሮኝ ሰውም ይኖረኝ። ጌታ ካለ ሌላ ሁሉ ነገር ቀላል ነው ወገኖች። እንኳን የኢየሱስ ሆንን። ሃሌሉያ! እንኳን የመንፈስ ቅዱስ ማደሪያ ሆንኩ። ኢየሱስ ይባረክ። አየው ሽባን ሲተረትር በአይኔ እኮ አሳየኝ። በዚህ ሰሞን ውስጥ ወገኖቼ እውር ሲበራ እግዚአብሔር አሳየኝ። እግዚአብሔር የአንደበቴን ቃል ሲጠብቅ አሳየኝ። Yes፣ ነቢይ ከሆንኩ፣ ነቢይ ከሆንሽ፣ ነቢይ ከሆንክ እግዚአብሔር ሲሰራ ማየት አለብን ወገኖቼ። ከትንቢት በላይ፣ የሰራዊት ጌታ ይላል ከሚለው በላይ እግዚአብሔርን በዓይኔ አሳየኝ፣ አሳየኝ። በቃ ስታጽናና አሳየኝ፣ ስትፈውስ አሳየኝ። እግዚአብሔር ተአምራት ስትሰራ አሳየኝ። ሃሌሉያ። እኔ የምመካበት ጌታ ብቻ ነው ያለኝ። ኢየሱስ አለኝ የምመካበት። ሃሌሉያ። የማርፍበት ጌታ ብቻ አለኝ ወገኖቼ። ዛሬ አልፌ እሄዳለሁ እያላችሁ አውጁ። ቅድም እህቴ ተጨንቄያለሁ ያልሽ እህቴ አልፌ እሄዳለሁ ብለሽ ዛሬ በ2015 ላይ አዋጅሽን ማወጅ ጀምሪ። እግዚአብሔር አምላክ አሳልፎሻል። በቃ አልፋችሁ የምትሄዱበት፣ ሃሌሉያ። አልፌ ሄዳለሁ፣ እከናወናለሁ እያላችሁ ተስፋን አውሩ ወገኖቼ። ተስፋ በሌለበት እኮ ነገር ላይ ተስፋን ስናውጅ እግዚአብሔር ተስፋ የሰጠ፣ ሳራ እኮ ተስፋ የለም እኮ አይደል? ተስፋ የለም እንዴ? ምክንያቱም አርጅተዋል። ምክንያቱም ምንም የሚታይ ነገር የለም። ግን ተስፋ የሰጠ እሱ ምን ያለ ነው አለች፣ የታመነ ነው አለች። አሁን እኮ ይገባኛል። ነቢት አይገባሽም እንዴ? ሀገራችን ውስጥ እኮ እንደዚህ ያለ እንደዚህ አለ ይኑር። እሱን ስለሱ አይደለም፣ እኔ እሱን አይደለም። እግዚአብሔር ግን ተስፋ የሰጠ የታመነ ነው እያለም ቢሆን እግዚአብሔር በማይክሮ ሰከንድ ነገሮችን መለወጥ ይችላል። እንዲህ ሲላቸው እግዚአብሔር መለወጥ ይችላል። አሁን የሚለወጥበት ዘመን ነው። አሁን እግዚአብሔር በቃ እንዲል ወገኖቼ፣ 2015 ላይ ሲሆን እግዚአብሔር አምላክ በቃ እንዲል፣ ሰላም እንዲሆን፣ ስምምነት እንዲሆን፣ እግዚአብሔር በቃ ምድሪቷን እርፍ እንዲል፣ መከባበር እንዲኖር፣ በቃ መተሳሰብ እንዲኖር፣ እግዚአብሔር በቃ ይሄንን እረፍት በዛች ምድር ላይ በኢትዮጵያ ላይ እንዲያመጣ በኢየሱስ ስም ጸልያለሁ። በእያንዳንዳቸው ሰዎች ላይ እግዚአብሔር አምላክ እንዲገለጥ ጸልያለሁ። እኔ ሰሞኑን እንደዚህ አይነት መንፈስ ነው ውስጥ ያለው። ባይገርማችሁ አውጅም የሚለኝ ምድሪቱ ላይ እንደዚህ አይነት ነገር ነው። በቃ ተናገሪም የሚለኝ ኢትዮጵያ ላይ እንደዚህ አይነት መንፈስ ነው። አዎ ደስ አለኝ። አዎ የሆነ ነገር አለ ማለት ነው አልኩ። ክብር ለኢየሱስ ይሁን። የሆነ ነገር አለ ማለት ነው አልኩኝ። ኢየሱስ ጌታ ነው። ምክንያቱም አሁን እየሆነ ያለው መንፈስ ቅዱስ እንደዛ የሚለኝ ከሆነ የሚሆን ነገር አለ ማለት ነው። አውቀዋለሁ። እኔ spirit ኤን አውቀዋለሁኝ፣ መንፈስ ቅዱስንም አውቀዋለሁ። በደንብ ነው የማውቀው። እግዚአብሔር ልጅ ኢየሱስ ጌታ ነው። ስለዚህ አልፋችሁ ትሄዳላችሁ። አልፎ የመሄድ፣ ጠላት አይኑ እያየ አልፋችሁ የመሄድ፣ shine የማድረግ አመት። ምንም በሌለበት እኮ ነው። በቃ ደመናም አታዩም፣ ሸለቆም አታዩም። ምንድን ነው ውሃው? ሸለቆ በውሃ፣ ንፋስም አታዩም፣ ደመናም አታዩም። ሸለቆ ግን በውሃ ይሞላል። አሜን። Thank you። እግዚአብሔር ይባርካችሁ። ኢየሱስ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተስፋ የሰጠ እሱ የታመነ ነው። ሃሌሉያ። የታመነ ኢየሱስ ጌታ ነው። እግዚአብሔር ከአንደበቴ ጋር ስላለ አምነዋለሁ። እግዚአብሔር አምላክ ከኔ ጋር ስላለ፣ እንዴ በጣም እኮ ነው የሚገርመኝ ወገኖቼ። ይውለዱ፣ እግዚአብሔር ይወልዳሉ ብለሽ ተናገሪ ስለኝ 100% የተዘጋ ማህፀን እግዚአብሔር ልጅ ሲሰጣቸው ያለው፣ የታመሙት ካንሰር ሲፈወስ፣ እውር ሲበራ፣ የሞተ ሲነሳ፣ የአንደበቴ ቃል ሲጸና፣ ከዚህ በላይ የእግዚአብሔር ጸጋ ምን እንደሆነ አላውቅም። ኢየሱስ ይባረክ። እኔ ጌታዬን ላመሰግነው እወዳለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አልፋችሁ መሄድ እንዲሆንላችሁ፣ አልፋችሁ መሄድ መውረስ እንዲሆንላችሁ፣ በኢየሱስ ክርስቶስ ስም በሕይወታችሁ ላይ አዲስ ምዕራፍ እንዲከፈት እኔ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። በኢየሱስ ስም ጸልያለሁ። የተያዛችሁበት የታሰራችሁበት ሰንሰለት ይበጣጠስ። ምድሪቱ ላይ በኢየሱስ ስም የእግዚአብሔር ሰላም ከጫፍ እስከ ጫፍ፣ እግዚአብሔር ሕዝቡን በቃ እንዲል፣ ሕዝቡ እንዲያርፍ፣ በኢየሱስ ስም ምድሪቷ ከጦርነት እንድታርፍ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም ያልወለዱ በዚህ ዓመት እንዲወልዱ፣ እግዚአብሔር ሆይ አዳዲስ ምዕራፍ በሕይወታቸው እንዲከፈት በኢየሱስ ስም ጸልያለሁ። ጌታ አልፎ መሄድ፣ አልፋችሁ ትሄዳላችሁ ብለህ ቃል እንዳወጣ አልፎ መሄድ እንዲሆን ለዚህ ሕዝብ፣ አልፌ መሄድ እንዲሆንልኝ፣ አልፈው መሄድ እንዲሆንላቸው በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ አንተ እግዚአብሔር ነህ። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው ተብሎ እንደተጻፈ አሁን ከዚህ ሰዓት ጀምሮ የእግዚአብሔር ቅባት፣ የእግዚአብሔር ኃይል፣ የእግዚአብሔር ሞገስ የመከናወን ዓመት በኢየሱስ ስም እንዲሆንላችሁ ጸልያለሁ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። እግዚአብሔር አምላክ ያድናል። ኢየሱስ ተዋጊ ነው። ከዚህን ሰዓት ጀምሮ በኢየሱስ ክርስቶስ ስም አልፋችሁ ትሄዳላችሁ። አልፌ ሄዳለሁ ብላችሁ አውጁ። በማወጅ ትወርሳላችሁ። እግዚአብሔር ወዳየልኝ ክብር እገባለሁ፣ እወርሳለሁ፣ እከናወናለሁ ብላችሁ በእውነት እኔ በዚህ ስለማምን ነው የምነግራችሁ። እኔ ልምምዴንም ነው የምነግራችሁ። በእግዚአብሔር ቤት ሳገለግል 13 ዓመት ከመድረክ ሳልወርድ እግዚአብሔርን ሳገለግል ክፉዎች፣ አስጨናቂ ጠላቶቼ ባሉበት እግዚአብሔር ግን እኔን shine እያደረገ ሳልወድቅ እንዳለሁ ከነ ሞገሴ ከነ ክብሬ እግዚአብሔር ጋር ቆሜያለሁ። ሃሌሉያ። አሁንም እግዚአብሔር ከኔ ጋር ነው። እግዚአብሔር ያፌን ቃል ይሰራል። ነቢይ ነኝ። አሜን። አምናለሁ ደግሞ በዚህ ኢየሱስ ጌታ ነው። ሃሌሉያ። ገና ብዙ ገና ብዙ ነገር እግዚአብሔር ይሰራል። በጽድቅ አምላኬን ካገለገልኩት፣ በመፍራት በፊቱ ከተመላለስኩ እግዚአብሔር አምላክ ይሄ ተራ ነው አሁን ያየው፣ ሌላ ክብር ደግሞ አለው። ኢየሱስ ጌታ ነው። ጌታ ብሎኛል። ገና አለኝ በዚህ በ2015 ላይ የምታዩ ክብር አለ አለኝ ጌታ። ቃልሽ ገና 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 መናገር ስትጀምሪ እግዚአብሔር የሆነ ተአምርን አደርጋለሁ አለኝ። በእውነት እግዚአብሔር አለኝ ገና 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 ከአንደበትሽ ጋር ቃሉ ሳይወጣ እዛው የሚፈጸም አለኝ፣ እዛው የሚታይ አለኝ። እግር የተቆረጠ እግር መቀጠል የምትችይውን ኃይል ጸጋ በውስጥሽ አኖራለሁ አለኝ እግዚአብሔር። እኔ አበርኩ ድምፁን ስሰማ ወገኖቼ። እውር መጥቶ አይመለስም አለኝ፣ ይበራላል። እያየሽው ህዝቡም እያየ አንቺም እያየሽ እግዚአብሔር ይሄንን አደርጋለሁ አለኝ። ክብር ለኢየሱስ። አሁን አለኝ ጌታ ለየት ያለ ቅባት በላይሽ ላይ አኑሬያለሁ አለኝ መንፈስ ቅዱስ። ሰሞኑን በእግዚአብሔር ፊት የሰማሁት የፈነደቅኩበት ቃል ይሄ ነው። እግዚአብሔር ከኔ ጋር ነው። ሃሌሉያ! ኢየሱስ ይባረክ። ዛሬ በእውነት የእግዚአብሔር ተአምራት የእግዚአብሔር ድንቅ አግኝቷችኋል። ሻሎም። ሃሌሉያ! ኢየሱስ ይወደናል። ሁላችሁም ዛሬ አውጁ፣ like አርጉ፣ comment አርጉ፣ share አርጉ፣ share አርጉ፣ share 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 share። እኔ በ share አምናለሁ። እንዴ ልክ ነው። Share እኮ ግድ share ሲደረግ share አርጉ ማለት እኮ ምን እንደሆነ ታውቃላችሁ? Share ስታደርጉ ላልሰሙ ሰዎች፣ ላላገኙት ሰዎች መልእክቴን ያገኛሉ። እናንተ ትልቅ ተስፋ እንዳደረጋችሁ ሌሎቹም ተስፋ ያገኛሉ ማለት ነው። ስለዚህ share የምትሏትን ንኳት፣ like አርጉ፣ comment አርጉ። ኢየሱስ ጌታ ነው። ስለዚህ ዛሬ ቁጭ ብላችሁ ቤታችሁ የምትመለከቱኝ በአጠቃላይ ዛሬ አልፋችሁ በኢየሱስ ስም ትሄዳላችሁ። አትገደቡ፣ አትሞቱ። በኢየሱስም ቃላችሁ ሳይፈጸም አትሞቱ። አንድ ቃል ልንገራችሁና ልጨርስ። እግዚአብሔር ለአብርሃም የተስፋ ቃል ሰጠው አይደል? እኔ በጣም Bible ን በጣም እያነበብኩ ነው ያለሁት። እግዚአብሔር የተስፋ ቃል ሰጠው ለአብርሃም አይደል? አብርሃም መጥቶ እግዚአብሔር ሄዶ አብርሃምን ከተናገረው በኋላ በአብርሃም ሕይወት ውስጥ ትንቢቱ ብዙ ዘመን ዘገየ አይደል? አያችሁ፣ 20 ምናምን ዓመት፣ 25 ዓመት የእግዚአብሔር ድምፅ ሲዘገይ አብርሃም ጋር፣ አብርሃም መጨረሻው ላይ ነው አያችሁ ተስፋ ቆረጠና ምንድን ነው አየ ተስፋው ቃል ሳይፈጸም አብርሃም አይሞትም ነበር። አያችሁ፣ ምክንያቱም እግዚአብሔር የተስፋ ቃል ስለሰጠ የተናገረው ድምፅ ያወጣው ቃል ስላለ አብርሃም መሞት አይችልም። ምክንያቱም ለምን ብትሉኝ ቢያረጅም ቢደክም ዱላ እንኳን ይዞ የተስፋው ቃል ተፈጽሞ ነው የሚሞተው። አያችሁ፣ እኔ ይገርመኝ ነበር እያነበብኩ የተስፋው ቃል ስላለው፣ የተናገረው ድምፅ እግዚአብሔር ስላለ፣ አብርሃም እኔ እኮ በቃ ምናምን በቤቴ የተወረሰው የተወለደ ሰው የደማስቆ ሰው ኤሌዘር የሚባል ሰው ወርሳለሁ። ጌታ ይባርክህ ወንድሜ፣ ይትባረክ። ለ20 ሰው group share አድርጌያለሁ። ተባረክ። እግዚአብሔር ሲል እግዚአብሔር አምላክ በእግዚአብሔር ፊት እሱ ሲያጉረመርም እግዚአብሔር የወሰነለት ዘመን አለው፣ የወሰነለት ቃል አለው። ከዛ ቃል ማንም ማሳለፍ ማንም ማሳጠር አይችልም። እግዚአብሔር ካለን ነገር ላይ ወገኖቼ ማለፍ፣ እግዚአብሔር የተስፋውን ቃል ሳይፈጽም ደግሞ አንሞትም። እግዚአብሔር አምላክ የተናገራችሁ ሰዎች ዛሬ ተስፋ እንድታደርጉ የምፈልገው አትሞቱም። ሃሌሉያ። ቃሉ ሳይፈጸም አብርሃም አልሞተም። ተስፋ የሳራ የተነገራላትን የተስፋውን ቃል ሳትወርስ አልሞተችም አይደል? በቃ ተነግሯላ። በቃ በኡር ምድር ሄዶ እግዚአብሔር ሄዶ ከዘመድ ከዘር ከትውልድ ተለይተህ ውጣ፣ እኔ ወደማሳይ ምድር ሂድ አለው እግዚአብሔር አምላክ አይደል? ሄደ እኮ። ምን የት እንኳን እንደሚሄድ በማያውቅበት ጊዜ እኮ ነው እኔ ወደማሳይክ ነው ያለው። አየህ፣ አንተ ወደምታየው ምድር እንኳን አላለውም እግዚአብሔር። እኔ ወደማሳይ ምድር ሂድ አለው እግዚአብሔር። መጣና አየህ፣ ተስፋ ቃል ተሰጥቶት፣ አየሽ፣ እኔ ተስፋ ቃል ተሰጥቶት ነው ሄደው። ይሄ ሰው ሄደ። አይ ከዛስ በኋላ እንዴ እንደ ምድር እንደ ሰማይ ኮከብ እንደ ምድር አሸዋ ዘርህን አበዛለሁ ምናምን ተብሎ የተስፋው ቃል የተረሳ በሚመስልበት ጊዜ፣ አበቃ ባለ ጊዜ እግዚአብሔር የተስፋን ቃል የማይረሳ አምላክ ስለሆነ መጣ እግዚአብሔር። አብርሃም ሆይ አለው፣ እኔ ላንተ ጋሻክ ነኝ አለው። ለምን ፈራህ አለው እግዚአብሔር። የተስፋ ቃል ሳይፈጸም መሞት የለም። እግዚአብሔር የቀጠረላችሁ ያሰመረላችሁ ነገር ሳይፈጸም በኢየሱስ ክርስቶስ ስም አትሞቱም። ተስፋ ቃል የሰጠ እሱ የታመነ ስለሆነ ነው። ሃሌሉያ። እናንተ ብትረሱት እንኳን እግዚአብሔር የገባውን የተስፋውን ቃል አይረሳውም፣ አይረሳም። እግዚአብሔር ይናገራችሁ። እግዚአብሔር ቃሉን ያውጣ። እግዚአብሔር አምላክ ለእናንተ ያውራ እንጂ እግዚአብሔር የተናገራችሁ ድምፅ ካለ በእውነት ነግራችኋለሁ ወገኖቼ፣ ቃሉ ሳይፈጸም መሞት የለም። ስለዚህ ተስፋ አትቁረጡ። ተጨንቄያለሁ፣ እረፍት የለኝም፣ ነቢይት እግዚአብሔር እኔ የምትሉ ሰዎች ካላችሁ አንድ ነገር ልንገራችሁ። እኔ የተስፋው ቃል ሳይፈጸም ምንም ነገር አትሆኑም። በቃ አለቀ። ኢየሱስ ጌታ ነው። እግዚአብሔር ቃል ገብቶላችኋል። የተስፋ ቃል ሰጥቷችኋል፣ ተናግሯችኋል። እሱ ነው ጥያቄ። ቃል የሰጣችሁ ካለ እግዚአብሔር ቃሉን ከሰጣችሁ እግዚአብሔር እንደንትና ስላልሆነ ቃሉን ስለማያጥፍ እግዚአብሔር አምላክ የተናገረውን ቃል ይፈጽማል። ሳይፈጸም እናንተ ወደ ጉድጓድ ወደ አፈር አንገባም። ኢየሱስ ጌታ ነው። ምክንያቱም እነ አብርሃም የተስፋ ቃላቸውን እግዚአብሔር ያላቸውን ቃል ተቀብለው ነው የሞቱት፣ ወልደው ነው የሞቱት። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ የገባላችሁን የተስፋ ቃል ሳይፈጸም አትሞቱ። ሃሌሉያ። እግዚአብሔር ቃል ገብቶላችኋል። እግዚአብሔር ኪዳን አድርጓል ወይ በሕይወታችሁ ነው ዛሬ የምጠይቃችሁ ጥያቄ። ሃሌሉያ። ስለዚህ ተስፋ የሰጠ እሱ የታመነ እንደሆነ ስለቆጠረች አለ ነገር እንኳን አይሆንም በተባለበት ሰዓት እግዚአብሔር አምላክ መጣ። ሞተ በተባለ ነገር ላይ እግዚአብሔር መጣ። ወገኖቼ ዛሬ የምነግራችሁ የተስፋ ቃል እሱ የሰጠ እግዚአብሔር ምን ያለ ነው? የታመነ ነው። ሃሌሉያ። ተስፋ ቃል አላችሁ ወይ ነው ጥያቄ። ተስፋ ቃል ካላችሁ ነገራችሁ ይፈጸማል። ተስፋ የሰጠ እሱ ምን ያለ ነው? የታመነ ነው። ሃሌሉያ። የታመነ ነው እግዚአብሔር አምላክ። እኔ እንዴት ጌታን እንዴት እንደማምነው በህይወቴ ልነግራችሁ አልችልም። ምንም ነገር በዚህ ምድር ላይ ያልኩት ነገር ነው የሚያደርግልኝ። ያልኩትን ወገኖች እንዴት ብዬ ልንገራችሁ? በእውነት እኮ ነው የምነግራችሁ። ምንም ነገር ሰው ጠብቆ ጠብቆ ያልሆነውን ነገር ለእኔ ሲሆን ይሆናል። ይሄ መንፈስ ዛሬ እዚህ የገባችሁትን ይሄ መንፈስ በኢየሱስም ያገኛችሁ ይተላለፍባችሁ እንጂ Jesus name ይተላለፍባችሁ። ሃሌሉያ። ለዚህ ቃል አላችሁ፣ ኪዳን አላችሁ፣ እግዚአብሔር የተናገራችሁ ነገር አለ። ዛሬ በኢየሱስ ስም ሰይጣን አይኑ እያየ፣ ዳቢሎስ አይኑ እያየ፣ እናንተ ግን ነገራችሁ ይፈጸምላችኋል። ክፉ ሰዎች እንኳን የእሷ ነገር የእሱ ነገር እያላችሁ እያሉ እግዚአብሔር የእናንተን ነገርን በኢየሱስ ስም አድምቆ ያወጣዋል። ኢየሱስ የተባረከ ይሁን። እንኳን ጌታዬን አወቅኩት። ጌታን ባላቅ ኖሮ ይሄን የት ነበርኩ? ሃሌሉያ። እኔ ምስክር ነኝ ለኢየሱስ። ሻሎም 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 ሻሎም። ሃሌሉያ። እግዚአብሔር ይባርካችሁ። ተባረኩ። ሁላችሁም share አድርጉት፣ like አድርጉ፣ comment አድርጉ። አልፌ ሄዳለሁ እያላችሁ አውጁ፣ ቃላችሁን አውጁ። ከዚህ በኋላ አልፋችሁ መሄድ ይሆናል። በኢየሱስ ስም እግዚአብሔር አዲስ ነገር ያመጣል። የሆነ ነገር አለኝ እኔ የተሰማኝ ነገር እኔ አውቀዋለሁ። ነገሮች ምን ሲሆኑ ምን እንደሚሆኑ አውቃቸዋለሁ።
በቃ ሰሞኑን እግዚአብሔር ተናገሪ አውጅ የሚለኝንም ቃል አውቀዋለሁኝ እኔ ወገኖቼ፣ ምክንያቱም በደንብ ነው የማውቀው። መንፈስ ቅዱስ በደንብ ነው የሚገለጥልኝ ወገኖቼ። በቲፎዞ እኮ አይደለም እግዚአብሔር የሚሰራው የኔ ወንድም፣ ቲፎዞ ስላለኝ አይደለም። ብቻውን እግዚአብሔር ለእኔ በቂ ነው። ኢየሱስ ይባረክ፣ ሃሌሉያ። ስለዚህ ወገኖቼ ዛሬ እግዚአብሔር አልፋችሁ እንደምትሄዱ ነው የነገረኝ። ኢየሱስ ጌታ ነው። ከዚህ ቀን ጀምሮ በኢየሱስ ክርስቶስ ስምና ስልጣን አልፋችሁ ትሄዳላችሁ፣ አልፋችሁ ትሄዳላችሁ። ኢየሱስ የተባረከ ይሁን። ከዚህ በኋላ ነው የምነግራችሁ። ጠላት አይኑ እያየ ዳቢሎስ ከሰረ፣ በቃ ከሰረ አለኝ ጌታ መንፈስ ቅዱስ። ዳቢሎስ ከሰረ። ክብር ለኢየሱስ ይሁን። አልፋችሁ ትሄዳላችሁ። ሻሎም ቅዱሳን የእግዚአብሔር ቤተሰቦች፣ በኢየሱስ ስም እግዚአብሔር ሰላም ያገኛችሁ በነገር ሁሉ። ያ እግዚአብሔር አምላክ ተአምራቱን ያድርግላችሁ። ሃሌሉያ! ኢየሱስ ይባረክ። ዛሬ ዳቢሎስ አረረ፣ ጉዱ ፈላ። ኦ ሃሌሉያ! ተባረኩ ቅዱሳን። ሻሎም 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 ሻሎም። በነገር ሁሉ ተከናወኑ። የእግዚአብሔር ጸጋ ያገኛችሁ በኢየሱስ ስም። ጊዜያችሁን እግዚአብሔር አምላክ እንዳለ ወራቶቹን ሁሉ በክርስቶስ ደም የተሸፈነ ይሁን። እግዚአብሔር ይባርካችሁ። ሻሎም።